ሜንታል አባከስ አካዳሚ ለበጋ ወራት ምዝገባ ጀምሯል። ትምህርቱ የሚጀምረው ጥቅምት ላይ ነው። ስለዚህ ልጆቻችሁን ማስመዝገብ ከፈለጋችሁ ስልካችን bio ላይ ያለ መደወል ትችላላችሁ። ወደ ቪዲዮ። በመጀመሪያ የአንድ ቤት የሆኑ ቁጥሮችን የምንጽፈው የአንድ ቤት ላይ ነው። ስለዚህ የአንድ ቤት የምንላቸው እነዚህ አሁን የምነካካቸው ናቸው። እነዚህ የአንድ ቤት ናቸው። So የአንድ ቤት የሆኑ ቁጥሮችን ለመደመርና ለመቀነስ የአንድ ቤት ላይ ነው የምንጽፈው ማለት ነው። ሁለተኛው የአስር ቤት ነው። ሶስተኛው ደግሞ የመቶ ቤት ነው። ለምሳሌ 123፣ 123 ሲደመር 565 ብንባል የመቶ ቤት ላይ 500 እንደምራለን። የአስር ቤት ላይ 60፣ 50፣ 60፣ የአንድ ቤት ላይ ደግሞ አምስት እንጽፋለን። ስለዚህ መልሱ 688 ይሆናል ማለት ነው። 324 ሲደመር 675 ሲቀነስ 354 ሲደመር 152። በመጀመሪያ 324 ብለን እንጽፋለን። ሲደመር 675፣ 675 ሲቀነስ 354፣ 354 ሲደመር 152፣ 152። ስለዚህ መልሱ ስንት ይሆናል? 797 ይሆናል ማለት ነው። 797። 187፣ 187፣ 187 ሲደመር 612፣ 612 ሲቀነስ 545፣ 545 ሲደመር 125፣ 125። ስለዚህ መልሱ ስንት ይሆናል? 379 ይሆናል ማለት ነው። 379። በአባከስ ማባዛት በጣም ቀላል ነው። በአባከስ ከመደመርና ከመቀነስ የተለየ አሰራር ነው ያለው። በጣም ቀላል ነው በአባከስ ማባዛት። ተከታተሉ። ለምሳሌ 62 ሲባዛ በአምስት ብንባል 62 ብለን በአባከሱ በግራ በኩል እንጽፋለን። 62 ለማባዛት ምልክት አንድ እንዘልና አብዥውን እንጽፋለን። ለምሳሌ አንድ መስመር ከዘለልኩ በኋላ 62 ሲባዛ በሶስት ከሆነ የተባልነው ሶስትን እዚህ ጋር ጽፋለሁ ማለት ነው። አሁን የምናደርገው ሶስት ሲባዛ በሁለት፣ ሶስት ሲባዛ በስድስት ነው የምናደርገው። ሶስት ሲባዛ በሁለት ስንት ነው? ስድስት ነው። ስለዚህ ስድስት ብለን የአንድ ቤት ላይ እንጽፋለን ማለት ነው። ሶስት ሲባዛ በስድስት 18፣ አስር ቤት ስለሆነ አንድ ዜሮ እንጨምርበታለን። 18 ላይ አንድ ዜሮ ስንጨምርበት 180። ስለዚህ መልሱ 180 ብለን እንደምራለን በቀኝ በኩል ማለት ነው። So 62 ሲባዛ በሶስት ማለት 186 ነው ማለት ነው። 186። 74 ሲባዛ በስድስት፣ በመጀመሪያ 74 ብለን እንጽፋለን። 74 የሚለውን በግራ በኩል እንጽፋለን። ሲባዛ ለማባዛት ምልክት አንድ እንዘልና ይሄንኛውን እንዘለዋለን። እዚህ ጋር ደግሞ ስድስት እንጽፋለን። ስድስት ሲባዛ በአራት ስንት ነው? 24። 24 ብለን በቀኝ በኩል እንጽፋለን። ስድስት ሲባዛ በሰባት ስንት ነው? ስድስት ሲባዛ በሰባት 42፣ የአስር ቤት ስለሆነ አንድ ዜሮ እንጨምርበታለን። ስለዚህ 420 ማለት ነው። 420። So መልሱ ስንት ይሆናል? 444 ይሆናል ማለት ነው። 93 ሲባዛ በአምስት፣ በመጀመሪያ 93 ብለን በአባከሱ በግራ በኩል እንጽፋለን። ለማባዛት ምልክት አንድ እንዘልና ሶስት እዚህ ጋር እንጽፋለን። ሶስት ሲባዛ በሶስት ዘጠኝ። ስለዚህ አንድ ቤት ላይ ዘጠኝ ብለን እንጽፋለን። ሶስት ሲባዛ በዘጠኝ 27 ነው። የአስር ቤት ስለሆነ አንድ ዜሮ እንጨምርበታለን። ስለዚህ 27 ላይ አንድ ዜሮ ስንጨምርበት ስንት ይሆናል? 270፣ 270 ብለን እዚህ ጋር እንጽፋለን ማለት ነው። So